ዴቪዬ ምን ሆነ ነው? አሜሪካን እንደ ገነት ለሚቆጥር የኢትዮጵያ እንደዚህ አይነት ቪዲዮ ለምታት። እስቲ ዴቭን የማያውቅ ሰው አለ ብዬ አላስብም። ለማንኛውም ቪዲዮ አይተን እንመለስና ከዛ comment እናነባለን።
የት ነው ያለሁት? አሜሪካ። የምሰራውን ስራ እንጦጦ እንዳልመስላችሁ ወይም ሱሉልታ ያለሁት አሜሪካ ነው። ስራ የ customer ኦቼ መንገድ ስለዘጋ ነው ቆርጬ ንፋስ ጥሎ ጻፉ ማለት ነው። ንፋስ ነው የጣለው። አጋጣሚ መጋዘን
የአሜሪካ ቅጠል ሲንኮሻኮሽ ደስ ሲል። ሀገር ቤት ብር ላክ እያሉ ሲያዝጉ የምትሰራው ቪዲዮ እኔ ገምቼ ነበር እኮ እንዴ። የሰለጠነ ግንድ ነው። በሁለት ምት ተቆረጠልህ። ዛፍ ራሱ አሜሪካ ሲሆን ያሽቀብጣል፣ ወዲያው ተቆረጠ። እኛ ሀገር ቢሆን ግማሽ ቀን ሙሉ ብቀጠቅጥ አይቆረጠ። እዛ ሀገር እንጨት አይከብድም ማለት ነው። የሱሉልታው ቢሆን ያስፈሳ ነበር። ተው ግን ውሰደኝና አብሬ ግን ልሸከም ተው። እነ ሞጣም ቀን ቀን ይሄን እንዳይሆን የሚሰራ። Guys፣ ከዛሬ ጀምሮ አንድ ሰው ድንጋይ ብሎ ሲሳደብ እንዳልሰማ። ድንጋይ የሚለው ቃል ስድብ መሆኑ መቅረት አለበት። ከዚህ ድንጋይ እንዴት እንደሚጠቅም ታውቃላችሁ? እስቲ የድንጋይን ጥቅም አይተን እንመለስ። ከዛ comment እናነባለን። የትም እንዳትሄዱ። ለህዝብ የቆመ ድንጋይ ነው። የምርም ለህዝብ የቆመ ድንጋይ ነው። አሁን የአሁኑ ዱላ የሆነ ሰው ላይ አርፎ ቢሆንስ? ድንጋዩ በቅርስ ቢቀመጥ ደስ ይለኛል። ባለ ውለታ ተብሎ የምር ሽልማት ይገባል። የሆነ ነገር የተባረከ ድንጋይ ነው። ካሜራማኑ በውስጥ አካውንትን ላክ። ሽልማትን መውሰድ አለብን። እንደዚህ አይነት ከተነሳ በኋላ ግን ይገላቸዋል። ቀጣይ ቢኖር ካሜራማኑ ቀጣዩን ያላየ ነው። ለዛ ነው የታ አባቱ ለማለት በእንግሊዘኛ ምን ነበር? ፍቅር ጠፋ፣ ገንዘብ መጣ። አሁን 5 ሚሊዮን ብር ብር ሆና ነው። የምር ተጨካክነናል እኮ እውነት። እስቲ ለማንኛውም ይሄን ቪዲዮ ሳይቻችሁ ልመለስና ከዛ comment እናነባለን። የትም እንዳትሄዱ። ቪዲዮ ላይ እንደምታዩት እንግዲህ 5 ሚሊዮን ብር ሎተሪ ደርሶ ፍቅረኛ ማንኪያ ውጣ ለሕክምና 5 ሚሊዮን ብር ያስፈልጋታል ብትባል ትሰጣታለህ ወይ የሚል ጥያቄ ነውና ወንዶች የጻፉትን አስቂኝ comment እናያለን። የትም እንዳትሄዱ፣ እንቀጥል። ለምን አካፋት ውጣ? ሴት ብሄድ ሴት ትመጣለች። ገንዘብ ብሄድ እኮ ችግር ነው የሚመጣ።
ፈጣሪዋን ካመነች በጸበል ትድናለች። ነፍሳቸው አይማርም እውነት። አዎ እሰጣታለሁ። ባልደረሰኝ ብር ደግሞ ከሚስቴ ጋር መጣላት። አንተ ብልጥ ነህ እውነት። ግን እኮ ዞሮ ዞሮ ቢደርሰኝ ኖሮ አልሰጥሽም እንደማለት ነው።
ኧረ ተውኝ።
እናስቢው። የሚስቴን ጎሮሮ አውቋለሁ። ተዋት፣ ምንም አታ አምላኬ ቆይ ሳይደርሳችሁ እንደዚህ ሆናችሁ ቢደርሳችሁ እንዴት Normal ነው። ታረዋለች። Guys፣ ሁላችንም እኮ እንዋሻለን፣ ግን ስንዋሽ ከጉዳዩ ማን ነው ከእውነታው ጋር ተቀራራቢነት ተያያዥነት ያለው ውሸት ነው የምንዋሸው አብዛኛውን ጊዜና እዚህ ጋር ደግሞ ሌላ። ለማንኛውም ቪዲዮ ነሳቻችሁ ልመለስና comment እናነባለን። የትም እንዳትሄዱ።
የኛ የ Ethiopian Airlines ቢሾፍቱ ላይ በተከሰከሰበት ጊዜ ትራምፕ ደወለ። Black box ኡን ላክ ነው ለዶክተር አብይ እና ከዶክተር አብይ ሳቅ ነው መጀመሪያ መልሱ ሳቅ ነው። እና black box ኡን ዶክተር አብይ ወደ አሜሪካ አላከም እና ብዙ ጊዜ ነው ደውሏል ትራምፕ። እና እኔ ለእናንተ ለኢትዮጵያ አስቤ ነው እና በሚሳኤል፣ በአይሮፕላን፣ በተለያየ መንገድ ሊመቷችሁ ነው፣ ያንን ለማስቀረት ነው የምደውለው አለ። እና ዶክተር አብይ የሰጠው መልስ ከማን ሀገር መሪ ጋር እየተነጋገርክ እንደሆነ ታውቃለህ ወይ ነው ያለው። ከኢትዮጵያ መሪ ጋር እኮ ነው እየተነጋገርኩ ያሉት፣ ይምቱና እንተያያለን ነው ያለው ማለት ነው።
አብይ ደግሞ ስልክ loud አድርጎ የሚያወራው ነገር አለ። እኔም ነበርኩ ሲደውል ሁሉንም ሰምቻለሁ። ትራምፕ መጨረሻ ላይ ደንግጦ ስልኩን እንደዘጋው አስታውሳለሁ። ሌላው ይህን ሲሰማ ግን አብይ ራሱን የሚጠራጠር አይመስላችሁ? ብዬ ይሁን እንዴ? በገጀራ መቱኝ፣ ሞትኩባቸው። ከሞትኩባቸው በኋላ ከዛ ነፍስ ዘርቼ ሀ ብዬ ተነሳ። ወግ ወጉን ይዘሽዋል ስትል አባይ ቲቪ ዋሸው እንዴ ፕሮግራም ለራሱ እንደዛ ይዋሸው። የምር ልጅ እያለን ራሱ እንደዚህ አንፎጋገር። Guys፣ ረመዳን ሲደርስ፣ ረመዳን በመጣ ቁጥር በክርስቲያንና በሙስሊም ጎረቤታሞች መካከል የማይረሳ የፍቅር ትዝታ አለ። የሳምቡሳና የትምህርት አሁን የአፍጥር ሰዓት እንዴት ትረሳለች? ቪዲዮን አይተን እንመለስና የሚያስቁና ፍቅር የሆኑ comment ኦችን እናነባለን። እናንተም የራሳችሁን comment መጨመር ትችላላችሁ። ይሄ የተመታ ሰው እንግዲህ ምንድን ነው ያለው? ማፍጠሪያ ሰዓት ላይ በር አካባቢ የምትመላለሱ ክርስቲያን ጓደኞቼ እረፉ። ኢፍጣር መድረሱን ለመንገርስ አለምጣ። እኔ እንኳን የሆነች ዶሮ ጠፍታኝ እሷን ፍለጋ ነው የምመላለስ። አደለ? አርፈ ሳምቡሳና ቴምሬን ታመጣታለህ ወይስ ሌላ ነገር ይፈጠራል? ያስለመድከንን ሳምቡሳ ስጠንና እንሄድልሃለን።
ኧረ ተውኝ።
ኧረ ይመቻችሁ፣ ተመችቶኛል። የኔማ ነቅታብኝ በሩን ክፍት ነው የምታደርገው። ያው ሰዓት መጠየቅ አይቀርም። ለአንድ ወር ሰዓት የለኝ። እሺ ቻርጀሬን አቀብለኝ። ከ12 ሰዓት ተኩል ጀምሮ በር ላይ።
ወላሂ ትለያላችሁ እኮ እውነት። አንዱ ጀለሴ ቡና ሊጠራ እኛ ቤት መጥቶ ምን ቢል ጥሩ ነው? እማዬ እንዳለቻችሁ ሳምቡሳ ጠጡ።
Oh my God! ኧረ ተውኝ።
ያለ ሙስሊሞች እኮ አንደምቅም። ማርያምን ኖሩልናል። ይምጡ፣ ድሮም ከነሱ ነው የሚያምርብናል። ሌላኛው ሙስሊም በጣም ብዙ ያለወጣኋቸው እንደዚህ አይነት ፍቅር የሆኑ comment ኦች አይቻለሁና የእውነት እንዴት ደስ እንዳለኝ አታውቁም። በጣም ነው የምወዳችሁ፣ የምንወዳችሁ፣ በጣም ነው የምንወዳችሁ። ትለያላችሁ። ሰሞኑን ቪዲዮ እየሰራው ስላልነበር አካውንቴ እንደ መጀመሪያው እየሄደ ስላልሆነ በመካከላችን ባለው ጠንካራ ፍቅር ልክ ቪዲዮን copy link እናደርጋለን። ያራዳል እስቲ።